فارتقي في الخير وارقى أفقا، إنها العلياء تبغي مسلما، أنت عنوان لأمجاد الأولى، فاهجر الأوحال.
እሱም ለምን እንደተፈጠረ ጠፍቶ ነፍሱ ተሰቃይታ ሲሞት፣ እኛ ደግሞ ለምን እንደተፈጠርን ገብቶን ዲኑን አልተገብር ስንል አያሳዝንም?
العلياء تبغي مسلما، أنت عنوان لأمجاد.
አላህ በሁሉም ላይ ቻይ እንደሆነ እንዲያውቁ ፈልጋለሁ። እንደ ንያችን እንደሚሰጠን እንዲያውቁ ፈልጋለሁ። ይዛችሁት ዙሩ ነበር።
ترى يوما ونجمك
ያስታወስኩትን ለመጻፍ በአንድ ሌሊት ውስጥ ከ20 ጊዜ በላይ እነሳለሁ ይላል።
وامضي قدما. أسرج القنديل واشعل
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونؤمن به ونتوكل عليه ونعبده ولا نجحده ونشكره ولا نكفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إن شاء الله እንግዲህ ዛሬ ብዙ ማወራበት ቀን አይደለም። በጣም ትልቅ እና ለኛ እንግዲህ ሁላችንም ታእሲር ኢትዮጵያ ላይም በእኛም ላይ ዳዕዋው በጣም ታእሲር እያደረገ ያለ አንድ ዳዒ ትልቅ የሆነ እንግዳ ከኢትዮጵያ እንደመጣ ሁላችንም እናውቃለን። እና የኡስታዛችንም ስም ኡስታዝ ያሲን ኑሩ ይባላሉ። ማሻአላህ ስለሳቸው ማስታወቅ እንደው አያስፈልግም። ምክንያቱም በሲዲ በቪዲዮ በተለያየ ነገር ኢትዮጵያ ላይ በተለያዩ ክፍለ ሀገራት በመዘዋወር ዳዕዋ በማድረግ እንደዚሁም ዳዕዋቸውም ደግሞ በብዙ ሰዎች ዘንድ ተቀባይነት በማግኘት እንደዚሁም ብዙ ሰዎችንም ካሉበት ከመጥፎ ህይወት ወደ ጥሩ ነው ወደ ነገር ሊለውጥ የቻለ ትልቅ የሆነ ዳዕዋ በማድረግ ኢትዮጵያ ላይ ካሉ ትልቅ ዳዒዎች ታእሲር በማድረግ ከሚታወቁ ትልቅ ዳዒዎች አንዱ ናቸው። እና እኔ እንዳልኩትም ብዙ ማወራበት ቀን አይደለም። ኢንሻአላህ ጊዜውን ለኡስታዛችን እሰጣለሁ። ኡስታዛችን ወደ መድረክ ኢንሻአላህ እንዲመጡ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله بنعمته تتم الصالحات، وبتوفيقه تتحقق المقاصد والغايات، وبفضله تتنزل الخيرات والبركات، وأزكى صلوات الله وتسليماته على معلم الناس الخير وهدي البشرية إلى الرشد، نبي الرحمة وإمام الهدى، البشير النذير والسراج المنير، عليه أفضل الصلاة وأتم التسليم. أما بعد، يا قوم، سلام الله عليكم ورحمته وبركاته. أولا በአላህ ስብሓነ ወተዓላ ፍቃድ መወፈቅ ከእናንተ ጋር እንዲህ በመገናኘቴ ደስታዬን እገልጻለሁ። አልሐምዱሊላህ። ሁለተኛ ይሄ ፕሮግራም እንዲሳካ በመደወል ስልኮችን በመደወል በማስተባበር ለዚህ ፕሮግራም መሳካት የጀርባ አጥንት ለነበሩት ወንድሞቼ ያው አንዱን ጠቅሼ አንዱን ስለማልተው አልጠቅሳቸውም። አላህ መልካም ምንዳቸውን ይክፈላቸው እላለሁ። በመጨረሻም እንኳን ለረመዳኑ አደረሳችሁ እላለሁ። ዛሬ በአላህ ስብሓነ ወተዓላ ፍቃድ በዚህ ርዕስ ላይ ይዤ የቀረብኩት ነጥብ የእኔ ትምህርት ብቻ አይደለም፣ ከእናንተ ጋር በውይይት የምናስተላልፈው ፕሮግራም ይሆናል ኢንሻአላህ። በጥያቄ ጀምሯል ፕሮግራሙ። ወደ ውስጥ ስገባ ለምን ይህን ፕሮግራም እንደቀረስኩት ትገምታላችሁ? ማ ሁወ ሀደፉኩም ፊል ሐያ፣ የህይወት ግባችሁ ምንድን ነው? ለወደፊት ምን መሆን ትፈልጋላችሁ? ዱንያን ለቃችሁ ስትወጡ ማን መባል ነው የምትፈልጉ?
ጥያቄ ነው ለሁላችሁ ኢንሻአላህ። What is your goal in life? የህይወት ግባችሁ ምንድን ነው? ውስጣችሁን እየጠየቃችሁ ፕሮግራሙን ትከታተሉኛላችሁ ኢንሻአላህ። አብዛኛዎቻችን ለህይወታችን ግልጽ ግብ አላሰመርንም። ተራ ህይወት እየኖርን ያለን፣ ከየት ተነስተን የት መድረስ እንዳለብን አልወሰንም። ሰይድ ዓዲ ተራው ሰው ስለሚባለው ታሪክ ሲናገሩ ተራው ሰው ይሉታል። ሰይድ ዓዲ ይህ ግለሰብ ከተራ ቤተሰቦቹ ተወለደ ይላል። ለየት ያለ ግብ ካልነበረው ቤተሰብ ተወለደ። ከዛም አደገ። ትምህርት ቤት እየፎረፈም እየገባም 12ኛ ክፍል ጨረሰ። ከዛም ዩኒቨርሲቲ የመግባት እድል አገኘ። ዩኒቨርሲቲ ውስጥ ገባ። እንደምንም እየቀሰመ እየኮረጀ ትምህርት ቤት ተመረቀ። ከተመረቀ ምን አለ? ስራ ገባ። ስራ እንደጨረሰ ስራ ውስጥ እንደገባ ያው ስራ የያዘ ሰው ምን ይጠብቀዋል? ትዳር አለው አይደል? ትዳር መሰረተ። ከዛም የሆኑ ልጆችን ወለደ። ተከታተሉ። እነዚህ ልጆች አሳደገ፣ ሞተ። ተራ ኑሮ ኑሮ ተራን ሞት ሞተ ይላል። ህይወት ውስጥ አዲስን ነገር ያልጨመረ ሰው ብቻ ኖረ፣ ይበላል፣ ይጠጣ ነበር። ከዛም ዱንያ ያለቀቃት። ለየት ያለ ዓላማ ያልነበረው ሰው። ሰይድ ዓዲ ተራው ሰው ተራን ኑሮ ኑሮ ተራን ሞት ሞት ይላሉ። ምን ለማለት ነው የተፈለገው? ህይወት ውስጥ ለየት ያለ ዓላማ ያልነበረው ግለሰብ፣ ዱንያ ላይ አዲስን ነገር ጨምሮ ያልሄደ ሰው። ስለዚህ ግለሰብ ማንሳት የተፈለገው ለምንድን ነው? ለየት ያለ ዓላማ ዱንያ ላይ አልነበረውም ነው። ባጭሩ ምን ለማለት ነው የተፈለገው? ዱንያችን ላይ ስንኖር አንድ ግብ፣ የህይወት ዓላማ ቀርጸን ያን ለማስፈጸም በመንቀሳቀስ ላይ ማለፍ ስላለብን ነው። ኢማሙ ሻፊዒ ሲናገሩ ምን ይላሉ? وإني لأبغض الرجل أن أراه مشغولا في أمور لا ينفعه في دينه ولا في دنياه ይላሉ። እኔ እኮ አንድን ወጣት ማየት ያስጠላኛል ይላሉ ኢማም ሻፊዒ። Busy ሆኗል። Busy የሆነበት ጉዳይ ግን ለዲኑም ለዱንያውም በማይጠቅም issue ውስጥ ነው ያለ። ወይ ዱንያ እየሰራ ነው፣ economically powerful ሊሆን ነው አይባል፣ ሙስሊሙን ሊጠቅም ዘካ ሊያወጣበት፣ አሊያም ደግሞ ዲኑ ውስጥ ነውም አይደለም፣ ብቻ busy ነው። እንዲህ አይነትን ግለሰብ ማየት እኔ ያስጠላኛል ይላሉ። በጣም የሚገርማችሁ አሜሪካ ውስጥ የሚገኝ አንድ ትምህርት ቤት አለ። ይህ ትምህርት ቤት የሚሰጣቸው የትምህርት ርዕስ አይነቶች አሉ። ፊዚክስ፣ ኬሚስትሪ፣ mathematics እንደሚባሉት አንድ የትምህርት ክፍል አለ። ይህ የትምህርት ክፍል ምንድነው? حدد هدفك في الحياة፣ የህይወት ግብህን አስምር የሚል፣ የህይወት ግብህን ቅረጽ የትምህርቱ ክፍል። ህፃናቶቹን ከልጅነት ህፃናቶቹን ማሙሽ ለወደፊት ምን መሆን ትፈልጋለህ እያሉ ከህይወት ግባቸው ጋር ያቆራኟቸዋል። ነገ ምን መሆን እንዳለበት እንዲያስብ ያደርጓቸዋል። ትምህርት እኮ ነው። አንዱ የትምህርት ክፍል ግን ምንድነው? ነገ ምን መሆን ትፈልጋለህ ማሙሽ? ይሄ ብቻ ነው የትምህርት ክፍል። ዶክተር፣ እኔ ኢንጂነር መሆን እፈልጋለሁ። አንዱ ዶክተር ይላል፣ አንዱ ታዋቂ ፓይለት ይላል። ሁሉም ዓላማቸውን ይናገራሉ። ትምህርት ቤት ላይ ሲመለሱ ክረምት ለወላጅ ደብዳቤ ይጻፋል። ልጅህ እንዲህ መሆን ይፈልጋልና ዓላማውን በማሳካት ላይ እገዘው። ግልጽ ነው። ዓላማውን በማሳካት ላይ እባክህ እገዘው የሚል ለአባት ደብዳቤ ይጻፋል። ከልጅነቱ ምን መሆን እንዳለበት ካሁኑ መቅረጽ ይጀምራል ህፃን። እዚህ ትምህርት ቤት ውስጥ የተከሰተን የአንድ ሙስሊም ህፃን ልጅ ታሪክ ላጫውታችሁ። አንድ ሙስሊም ህፃን ልጅ አሜሪካዊ ቤተሰብ ውስጥ የሚኖር ትምህርት ቤት ወላጆች ይልኩታል። እናቱ ግን ጥሩ እናት ነበረችና ኢስላምን እንዲያውቅ አድርገዋለች። አላህን እንዲያውቅ፣ ዲነል ኢስላም መልእክት እንዲያውቅ፣ ሰሓቦቹን እንዲያውቅ አድርገው ነበር። ትምህርት ገባ። መምህሪቱ መጣችና "Boy, what you wanna be in future?" ማሙሽ ሆይ ነገ ምን መሆን ትፈልጋለህ?
ጠየቀችው መምህር ህፃኑ። ይህ ህፃን ምን አለ? I wanna be like ሰሓባ፣ እንደ ሰሓባ መሆን እፈልጋለሁ አለ። መምህሪቱ ግራ ተጋባች ይላል። ሰሓባ ማለት የትምህርት የክፍል አይነት ነው? Department ነው? አሁን ፓይለት፣ ኢንጂነር እንደሚባለው ሰሓባ ምንድን ነው? ማሙሽ ሰሓባ ምንድን ነው? No፣ እኔ አልነግርሽም፣ እናቴን ደውይና ጠይቂ ይላታል። በጣም ቸኩላለች። ወደ እናቱ ደወለች። እናትም ስደውልላት ምን አለች? No፣ የሰሓቦችን ጉዳይ በስልክ አልነግርሽም፣ ቤቴ ዘይሪኝ፣ visit አድርጊኝ። ትምህርት ቤት እንደጨረሰች መኪና drive አደረገችና ቤት ሄደች። እናት ቁጭ አረገቻት። ሰሓባ ምንድን ነው? እቺ እናት ጥሩ ሰው ነበረች። የዛም ብፁዕ ትውልድ ታሪክ ነገረቻት። የሰሓቦችን ታሪክ፣ የነቢዩን ሰለላሁ ዐለይሂ ወሰለም ባልደረቦች። መምህሪቱ ልቧ ተነካ ይላል ታሪኩን የጻፉት ሰዎች። መጨረሻ መስለም እንዳለባት ወሰነች። ሸሃዳም አደረገች። አላሁ አክበር። እቺ ሚስት ምን አለች? እቺ መምህር በይ ባለቤቴን እልከዋለሁ ስለ ሰሓቦች አጫውችልኝ አለቻት። No፣ ባለቤትሽ ከመጣ ባሌ ነው የሚያናግረው፣ እንደ ሸሪዓው ስርዓት ባሌ ጋር ፕሮግራም እንዛለን። ፕሮግራም ሁለቱም ያዙ። ባል አሁንም ባልን አጫወተ። እሱም ልቡ ተነካ። ሰሓባ ያ የሚተዛዘን ትውልድ፣ ያ ዓለምን የለወጠ ትውልድ፣ በዱንያም በአኼራውም ስራ ውጤታማ የነበረ ትውልድ፣ እሱም እስልምናን ተቀበለ። ምን ይላል ታሪኩን ሲጨርሱ? ያ ትምህርት ቤት አካዳሚክ ትምህርት ብቻ የሚማሩበት ትምህርት ቤት ነበር። ይህን ትምህርት ቤት የሸሪዓዊ ህግ ጨመሩበትና ዲናዊም ዱንያዊም ትምህርት ያካተተ አንድ ትምህርት ቤት አሜሪካ ውስጥ ይገኛል። በማን ምክንያት ነው ይህ ትምህርት ቤት ወደዚህ ይዘት የተለወጠ? የህይወት ዓላማው ግልጽ በነበረ ህፃን ልጅ፣ ምን መሆን እንዳለበት በሚያውቅ ትንሽ ልጅ። ግባችን ምንድነው? ዱንያ ላይ በቃ በላን፣ ጠጣን፣ ሞትን፣ ይሄ ነው ታሪካችን። ሲጻፍ አንድ ሉክ የማይዘል ታሪክ ነው ያለን። ሰፊ ግብ ያስፈልገናል። በጣም የሚገርማችሁ እዚህ ትምህርት ቤት ላይ ትምህርቱ ላይ አጋዥ ካርቱን ፊልሞች ያሳዩአቸዋል። ከሚያሳዩአቸው ፊልሞች ውስጥ አንድ አህያ በቅሎ ጋር ታወራለች። አህያዋ ዝም ብላ ነው የምትሄደው። የት ነው የምትሄጂ ትላታለች በቅሎዋ። በቅሎዋ አህያዋ። አህያ ምን ትላለች? ዝም ብዬ ነው የምሄደው ትላለች። ከዛ በቅሎ ምን ትላለች? እንዴ ዝም ብለሽ እንዴት ትሄጃለሽ? የት እንደምትሄጂ፣ እስከምን እንደምትሄጂ፣ ለምን እንደምትሄጂ እኮ ማወቅ አለብሽ ትላታለች። ከዚህ ላይ ፊልሙ ይቆማል። ለልጆች የተሰጠው መልእክት ምንድነው? ህይወት ውስጥ የምታደርጉት ጉዞ ያለ ዓላማ አይሆን። የምታደርጉት የትኛውም እርምጃ ለቀረጻችሁት ግብ ግብአት መሆን አለበት፣ input መሆን አለበት። ግባችን የኛስ ምንድነው? ዛሬ በአላህ ፍቃድ አላህ ይወፍቀን ግባችን ቀርጸን እንለያያለን ኢንሻአላህ። መሆን የሚገባንን ሰው፣ ለየት ያለ ሰው፣ ዱንያ ላይ የሆነ ነገር የጨመረ ሰው። ግባችን የምንቀርጸው የመሰረት ድንጋይ ላይ ነው የምንተክለው። ይህ የመሰረትን ድንጋይ ነግራችኋለሁ። Basement ኡ መጀመሪያ ለምን እንደተፈጠርን ማወቅ። ለምንድን ነው የተፈጠርነው? አላህን በብቸኝነት ልናመልከው፣ አላህ የሚወደው ባሪያ ልንሆን፣ አላህ እንደፈቀደልን ልንኖር፣ ለዚህ ነው የተፈጠረው። የሚገርማችሁ እስልምና ለምን እንደተፈጠርን በአንድ አንቀጽ ነው የቋጨው። ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን፣ ሊገዙኝ ነው አለ። ዘጋው። ቀደምት ፈላስፋዎች ግን ለምን እንደተፈጠሩ ውዥንብር ውስጥ ገብተው ነበር። አንድ ፈላስፋ ሲናገር ምን ይላል? ኢነ ረበና ኸለቀል ከውነ ሱመ ነሲየሁ ይላል። አምላክ አለ ግን ተፈጥሮን ፈጥሮ ረስቷታል። ቁርአን መልስ ሰጠ፣ ወማ ካነ ረቡከ ነሲያ፣ ያንተ ጌታ የሚዘነጋ የሚረሳ አይደለም። ማርክስ መጣ፣ ትልቁ ፈላስፋ፣ ተፈጥሮን አጠና። ለምን እንደተፈጠርነ ግራ ሲገባው ምን አለ?
አነ ረበና ኸለቀ ልከውነ ሊየልሁወ ብሂ አለ። አምላክ ተፈጥሮን የፈጠራት ሊጫወትባት ነው አለ። አላህ ቁርአን ላይ አሁንም መልስ ሰጠ። አፈሐሲብቱም አነማ ኸለቅናኩም ዓበተን ወአነኩም ኢለይና ላ ቱርጃዑን። ዝም ብለን የፈጠርናችሁ መሰላችሁ? ለዓላማ ነው ይሄ ተፈጥሮ በስርዓት የተገነባው። ኤልያስ አቡል ማዲ የሚባል አንድ ፈላስፋ እሱም ጠፋበትና ስንኙን ድች ሲል ቋጠረ። ጅእቱ ይላል መጣው ወደ ዱንያ፣ لا أعلم من أين የት እንደነበርኩ አላውቅም፣ ወላኪኒ አተይቱ ብቻ ራሴን ዱንያ ላይ ያገኘሁት፣ ወለቀድ አብሰርቱ ጠሪቂ ፈመሸይቱ ዱንያ ላይ እግሬን አገኘሁት፣ መሬት አገኘው፣ ተራመዱ። ለምን እንደመጣው አላውቅም። ከይፈ ጅእቱ እንዴት ወደ ዱንያ መጣው? ለስቱ አድሪ አላቅም። ለምን አላቅም? ሊአነኒ ላ አድሪ ስለማላቅ ይላል። ይህ የህይወት የተፈጠርክበትን ዓላማ ትላልቅ ፈላስፋዎች የዋዠቁበት ጉዳይ ነው። እስልምና በአንድ አንቀጽ ነው ያስቀመጠው። በጣም የገርማችሁ የ classical physics መሪ አባት የሚባለው አልበርት አንስታይን ታውቁታላችሁ። ይህ ምሁር ጥያቄ ተጠየቀ። አምላክን ፈጣሪን አንድ ጥያቄ የመጠየቅ እድል ቢሰጥህ ምን ትጠይቀዋለህ አለ። መጀመሪያ ምን አለ? ሳይንቲስት ስለሆነ ተፈጥሮ እንዴት እንደገነባ ትጠይቀው ነበር አለ። ከዛም no no ይሄ አይደለም አለ። ተፈጥሮ ለምን እንደፈጠራት እኛን ለምን እንደፈጠረን እጠይቀውና ህይወቴን ከዛ አንጻር እቃኘው ነበር አለ። በዛ መስመር እሄድ ነበር። እኔ ሐቂቀተን ይሄን ታሪክ ስሰማ በጣም ነው የነካኝ። እሱም ለምን እንደተፈጠረ ጠፍቶት ነፍሱ ተሰቃይታ ሲሞት፣ እኛ ደግሞ ለምን እንደተፈጠርን ገብቶን ዲኑን አልተገብር ስንል አያሳዝንም? ስለዚህ ለምን ተፈጠርን የሚለው የህይወት ግባችንን የምንገነባበት የመሰረት ድንጋይ ነው። ለምን ነው የተፈጠርነው? የአላህ ጥሩ ባሮች ልንሆን ለዒባዳ። ዒባዳ የሚለው ግን ሰፊ ትርጉም፣ ልጅሽን በተርቢያ ማሳደግ ዒባዳ ነው። ባልሽ የሚወደውን ምግብ ማዘጋጀት ዒባዳ ነው። ከሐላል ሰርተሽ ቤተሰብሽን መርዳት ዒባዳ ነው። ሶላት መስገድ ዒባዳ ነው። ዒባዳ የኢስላም የዒባዳ concept እሳቦት ሰፊ ነው። በሶላት ሐጅ ብቻ አይደለም ዒባዳ ማለት። የተፈጠርነው የአላህ ጥሩ ባሪያ ልንሆን፣ ከዚህ ላይ ግባችን እንመሰርታለን። ግልጽ ነው። ግቦች በሶስት ይከፈላሉ። የምንቀርጻቸው ግቦች ወይም የሰው ልጅ የአደም ልጅ ስለ ግብ ስለ ዓላማ ሲያወራ ስለ ጎል በሶስት ይከፍላቸዋል። አንደኛ الأهداف الرديئة ውዳቂ ግብ የሚባላል። እስልምና ማይቀበለው ዓላማ አለ። ለምሳሌ ታዋቂ ሙዚቀኛ ልሁን ቢል አንድ ሰው ግብ ቀርጿል አይደል? እስልምና ይቀበለዋል? በዱንያም በአኺራም ለዚህ ሰው ቅጣት አለ። ይሄ ውዳቂ ግብ እንለዋለን። ሰዎች እንደ ግብ ቀርጸውታል። አንድ plane ላይ ስመጣ አንዲት ፈረንጅ ጎኔ ነበረችና አጋጣሚ እያወራን ነበር። ወደ መጨረሻ ላይ ስለ ኢስላም አወራታለሁ ብዬ መጨረሻ ላይ ያው ስለኔ ብዙ እንዲህ ስንወያይ አንድ ፕሮግራም አለኝ መጽሐፍ ሳነብ አይታ ምንድነው የምታቀርበው ፕሮግራም አለችኝ። አንዱ ፕሮግራም "What's your goal in life" የሚል ነው አልኳት። የህይወት ግብ ምንድነው የሚል ነው አልኳት። "It's right" አለች። አዎ አብዛኛው እኮ የህይወት ግብ የለውም፣ እዚህ ይዛ ነው የሚዋዥቀው አለች። እሷ ግን ግቧ ምንድነው? ትልቅ lawyer የህግ ጠበቃ መሆን። ይሄ ወደ አኼራ የሚሻገር ግብ ነው አይደለም? እሷ እኮ አሁን ቀርጻ ሞታለች። ዱንያ ላይ የሚቀር ግብ ነበር የያዘችው። አንደኛው ግብ ውዳቂ ግብ እንለዋለን። ሁለተኛው الأهداف الجيدة best የምንለዋለን፣ ጥሩ ግብ፣ ጥሩ መካከለኛ ግብ። ለምሳሌ ሰውየው ሐላል ስራ ይሰራል፣ ይነግዳል፣ ቤተሰቡን ያስተዳድራል፣ ልጆቹን ያሳድጋል። በቃ ይሄ ነው ህይወቱ። ይሄ ህይወት መካከለኛ ግብ እንለዋለን። የዛሬው ፕሮግራም ዓላማችን ግን ትልቅ ግብ፣ ትልቅ ዓላማ፣ ትውልድ የሚሻገር ዓላማ አልአህዳፉ ሳሚያ።
የፕሮግራሙ ዓላማ ይሄ ነው። ትልቅ ዓላማ እንድንቀርጽ። ይሄ የረመዳን نقطة التغيير ነው፣ የመለወጫ point ነው። The turning point of our life ነው። የህይወታችን የመዞሪያ ነጥብ ነው። አንድ ዓላማ ትልቅ ቀርጸን እንድንንቀሳቀስ ነው ኢንሻአላህ የፕሮግራሙ ዓላማ። የሚገርሟችሁ ዑመር ብኑ አብዱልዓዚዝ የሚባሉ ከሙስሊሞቹ አምስተኛው ኸሊፋ ተደርገው የሚታሰቡ ትልቅ የሙስሊሞቹ መሪ አሉ። አላህ ለትልቅ ግብ እንደሚነሳሱ እንዲህ አይነት ነፍስ እንደሰጣቸው ሲናገሩ ምን ይላሉ? إن لي نفسا تواقة ይላሉ። እኔ እኮ ስሜቷ ማይቆረጥ ትልቅ እሳቦት ያላት ነፍስ አላህ ሰጥቶኛል ይላሉ። መጀመሪያ ይላሉ፣ ግባቸውን ተመልከቱ በህይወት እንዴት እንዳሳለፉ። تاقت نفسي أن أتزوج فاطمة بنت عبد الملك። እኔ እኮ ነፍሴ ወደ ላይ አሰበች ፋጢማን አግብቼ እስላማዊ ቤተሰብ ልመሰርት። ፋጢማ ማለት የዑመር ብኑ አብዱልዓዚዝ ያጎቱ ልጅ ናት። ዑመር እብኑ አብዱልዓዚዝ እብኒ መርዋን፣ እሷ ፋጢማ ቢንቱ አብዱልመሊክ እብኒ መርዋን፣ በመርዋን አያት ላይ ይገናኛሉ። ያጎቱ ልጅ ናት። ፋጢማ ይላል ላገባበት ያሰብኩ ብዙ መስፈርት አላት። አንደኛ ተቅያ፣ አላህን ፈሪ ነበረች። ሁለተኛ حافظة لكتاب الله፣ ቁርአን ሐፍዛ ነበር ይላል። ሶስተኛ ሻዒራ፣ ገጣሚ ነበረች። በአረቡ ትውልድ ያኔ ግጥም መቻል ማለት ትልቅ የእውቀት መለኪያ። አራተኛ ጀሚላ፣ ሳያት ደስ የምትለኝ ቆንጆ ነበረች ይላል። ስመለከታት የምወዳት ሴት ነበረች። አምስተኛ ሰባት ወንድሞቿ ፕሬዝዳንቶች ነበሩ። አራት ወንድሞቿ፣ አባቷ አብዱል መሊክ፣ መርዋን አያቷ፣ ባሏ፣ አራት ወንድሞቿ ፕሬዝዳንቶች ነበሩ። እሷን አግብቼ ጥሩ Islamic ቤተሰብ ለመመስረት تاقت نفسي፣ ነፍሴ ዘለለች ይላል። فتزوجتها፣ ተሳካልኝ፣ አገባኋታል። በጣም ጥሩ ቤተሰብ ነው የመሰረቱት። ታሪካቸው ሰፊ ነው። ثم إن نفسي تاقت إلى الإمارة፣ ከዛ ነፍሴ አሁንም ጓጓች ፕሬዝዳንት ለመሆን፣ መሪ አሚር ለመሆን፣ የመዲና የነቢያችን ሰለላሁ ዐለይሂ ወሰለም አገር የእሷ ፕሬዝዳንት ለመሆን ወሰንኩ። ነፍሴ ቋመጠች። ይሄም ግብ ተሳካልኝ። فصرت أميرا على المدينة፣ የመዲና አሚር ሆንኳል። አሁንም ነፍሱን ተመልከቷል። ثم إن نفسي تاقت إلى الخلافة፣ ከዛም ነፍሴ አሁንም ቋመጠች ወደ ምን? የሙስሊሙ ዓለም ፕሬዝዳንት ለመሆን ኸሊፋ። فصرت خليفة للمسلمين ይላል። የሙስሊሞቹ አሚር ሆንኩ። أمير المؤمنين፣ የዓለምን አንድ ሶስተኛ ነበር ያስተዳደሩ። ዓላማዎቹ እንዴት እየተሳኩ እንደሄዱ እያቸው። ከዛም የስልጣን ወንበሩ ላይ ቁጭ ብሎ አንዴ ምን አለ? الآن نفسي تاقت إلى ماذا፣ አሁን ነፍሴ ወደ ምን ጓጓቻል? ምን ቀረ? ምን ቀረ? ጀና። جزاكم الله። ثم إن نفسي تاقت إلى الجنة አለ። ዱንያ አለቀ አይደል? ወደ ጀና ነፍሴ አሁንስ ጓጉታለች። የሚገርመው ሙስሊሙን ያስተዳደረው 2 ዓመት ከ6 ወር ነው። እኒህን ዓመቶች ሱብሓነላህ ለጀነት እንዲያደርሰው አድርጎ ነበር ያሳለፈው። ሌት በተሐጁድ ቀን ሙስሊሙን በማስተዳደር። አላህ ስብሓነሁ ወተዓላ ፍትሃዊ አመራሩን አይቶ በሱ ዘመን በረከትን ለቀቀ። በረካ ነበረው ዘመኑ ይባላል። ሙስሊሙ ኡማ ዘካሁን የሚቀበል አለ አይደል? ዘካ የሚቀበል በሱ ዘመን ጠፋ ከሙስሊሙ ዓለም። አላህ ሁሉን አብቃቃ። ዘካን የት ያደርጉት ታዲያ? አፍሪካ ኬፕ ታውን የአሁኑ ዓለም ዋንጫ የተካሄደበት ቦታ እዛ መጥተው ነበር ያከፋፈሉት ዘካው። ሙስሊሙ እንካ እኔ ሀብታም ነኝ፣ አንተን ትፈልጋለህ፣ እኔም በቅቶኛል፣ ሁሉን አላህ አብቃቅ። ሐታ በጣም የሚገርማቸው አሁን ቱርኪያ ውስጥ ኢስታንቡል አንድ ሙዚየም አለ። እዛ ሙዚየም ውስጥ በዑመር ብኑ አብዱልዓዚዝ ዘመን የበቀለ አንድ የስንዴ ፍሬ እንደ ሙዚየም ተቀምጧል። የስንዴው ፍሬ ምን ያህል እንደሚያህል ታውቃላችሁ? የተምር ፍሬ ያህል። አላህ በረከቱን ለቀቀው በሱ ዘመን። ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዐለይሂም በረካቲን من السماوات والأرض። ዑመር ብኑ ዓብድልዓዚዝ እንዲህ አይነት ግብ ቀርጬ እስክሞት ሰራ ይላሉ። ሲሞት የሚገርማችሁ ጀነት አላህ እንደወፈቀው የሚመሰክር ሊሞት ሲል ቁርአን እየቀራ ነበር። تلك الدار الآخرة